አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከግንቦት 2 ቀን እስከ 13 2016 ዓ.ም በደቡብ አፍሪካ ሲያካሂዱ የቆዩት ሐዋርያዊ አገልግሎትን አጠናቀው ወደ መንበረ ክብራቸው ተመልሰዋል። ማኅበረ ቅዱሳን በኦሮሚያ ክልል 8 የአዳሪ አብነት ትምህርት ቤቶችን በመገንባት ለአገልግሎት እንዲውሉ ማድረጉን አስታወቀ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብራችንን አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቻችን ጋር አብራችሁን ሁኑ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከግንቦት 2 ቀን እስከ 13 ቀን 2016 ዓ.ም በደቡብ አፍሪካ ሲያካሂዱ የቆዩት ሐዋርያዊ አገልግሎትን አጠናቀው ዛሬ ወደ መንበረ ክብራቸው ተመልሰዋል። ቅዱስነታቸው በደቡብ አፍሪካ የተለያዩ ግዛቶች በሀገረ ስብከቱና በምዕመናን ብርቱ ጥረት የተገዙ አዳዲስ አብያተ ክርስቲያናትን፣ ቀደም ሲል ተገዝተው የእድሳት ስራቸው የተጠናቀቁ አድባራትና ገዳማት ተዘዋውሮ የተመለከቱና አዳዲስ ተገዝተው የእድሳት ስራ ለሚከናወንባቸው አብያተ ክርስቲያናት የመሰረት ድንጋይ ያኖሩ ሲሆን ትምህርተ ወንጌል፣ ቃለ ምዕዳንና ቃለ ቡራኬም ሰጥተዋል። ቅዱስነታቸውና የልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ኃላፊ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች አቀባበል የተደረገላቸው ሲሆን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ይፋዊ የአቀባበል ስነ ስርዓትም ተከናውኗል። ማህበረ ቅዱሳን በኦሮሚያ ክልል 8 የአዳሪ አብነት ትምህርት ቤቶችን በመገንባት ለአገልግሎት እንዲውል ማድረጉን አስታወቀ። ከነዚህ መካከልም በኢሉባቡር ሀገረ ስብከት የሚገኘው የሳርዶ ቅድስት ማርያም አዳሪ አብነት ትምህርት ቤት ደቀ መዛሙርትን ተቀብሎ በማስተማርና ለምረቃ ማብቃቱ ይበል የሚያሰኝ ነው ሲልም ማህበሩ ገልጿል። ኤልሳቤት ቤተ ተጨማሪ አላት።
ቀሲስ ታምራት ገዛኝ ይባላሉ። በኢሉባቡር ሀገረ ስብከት የሕዝብ ግንኙነትና ሚዲያ ክፍል ኃላፊ ናቸው። እሳቸው እንደገለጹት ከሆነ በኢሉባቡር ሀገረ ስብከት 150 አብያተ ክርስቲያናት በአንድ ካህን ብቻ አገልግሎት እየሰጡ ሲሆን ከ60 በላይ አብያተ ክርስቲያናት ደግሞ ሙሉ ለሙሉ መዘጋታቸውን ገልጸዋል። ይህንን ችግር ለመቅረፍ ማህበረ ቅዱሳን በሳርዶ ቅድስት ማርያም አዳሪ የአብነት ትምህርት ቤት በመክፈት ተስፋ ሰጪ ስራዎችን እያከናወነ እንደሚገኝ ተናግረዋል።
ይሄ ፕሮጀክት ማህበረ ቅዱሳን ከሚያሰራቸው ፕሮጀክት ውስጥ ለየት የሚያደርገው እንደሰማነው በሚዲያም እንደምናየው ማህበረ ቅዱሳን ህንፃዎቹን ይሰራና አስረክቦ ይወጣል። ወይ ሀገረ ስብከቱ ወይ አጥቢያው ነው የሚያስተምርበት። የሰሌኖኖ ግን ለየት የሚያደርገው ማህበረ ቅዱሳን ህንፃውን ሰርቶ ካስመረቀ በኋላ ተማሪን አስገብቶ ትምህርቱንም በጀቱንም ማህበረ ቅዱሳን ነው እየቻለ ያለው አሁን ማለት ነው። ከ40 እስከ 50 ሺህ ብር በወር ወጪ ይደረጋል ማለት ነው እዚህ ቦታ ላይ።
አዳሪ የአብነት ትምህርት ቤቱ በ2015 ዓ.ም ለመጀመሪያ ጊዜ 27 ደቀ መዛሙርትን ተቀብሎ የመማር ማስተማር ሂደቱን ቢጀምርም በተለያዩ ተግዳሮቶች ምክንያት ለምረቃ የበቁት 9 ተማሪዎች ብቻ መሆናቸውን የመቱ ማዕከል የቅዱሳን መካናትና አብነት ትምህርት ቤቶች ዋና ክፍል ኃላፊ ዲያቆን ደስታ ተረፈ ተናግረዋል።
የመምህራን አለመረጋጋት ወይም መለዋወጥ፣ በተለያየ ጊዜ መምህራን መለዋወጥ ችግር፣ እንዲሁም የዋጋ ጭማሪ፣ ተማሪዎች ከተበጀተው ውጪ የዋጋ ጭማሪ ማስከተሉ፣ ሌላኛው የተማሪውና የመምህሩ ወጥ የሆነ የመተዳደሪያ ሕግ አለመለየት፣ ሌላኛው ጠንካራ አስተባባሪ በቋሚነት አለመኖር።
ማህበረ ቅዱሳን በኦሮሚያ ክልል 8 የአዳሪ የአብነት ትምህርት ቤቶች በመገንባት አገልግሎት እንዲሰጡ ማድረጉን የገለጹት ደግሞ በዋናው ማዕከል የገዳማትና አብነት ትምህርት ቤቶች ዋና ክፍል ምክትል ኃላፊ የሆኑት ዲያቆን ደረጀ ጋረደው ናቸው።
አብነት ትምህርት ቤትን በማስገንባት በተለይ በኦሮሚያ ክልል በ8 ዞኖች ላይ አዳሪ የአብነት ትምህርት ቤት የገነባ ሲሆን ከስምንቱም መካከል የኖኖ ሰሌ በኢሉባቡር ሀገረ ስብከት የኖኖ ሰሌ ሳርዶ ማርያም አንዷ ስትሆን በዚህም እንግዲህ እንደሚታወቀው 2013 ዓመተ ምህረት ሲመረቅ 4 ሚሊዮን የፈጀ ግንባታ ነበረ ይሄ ቤት ሲሰራ የነበረው።
ማህበሩ ከ1991 ዓ.ም ጀምሮ ገዳማትና የአብነት ትምህርት ቤቶች በገቢ ራሳቸውን እንዲችሉ ከ165 በላይ ፕሮጀክቶችን ቀርጾ ሲንቀሳቀስ የቆየ ሲሆን በተለይ በያዝነው ዓመት ለተለያዩ ጉባኤ ቤቶች ለአብነት መምህራንና ደቀ መዛሙርት ከ13 ሚሊዮን ብር በላይ በጀት መድቦ በርካታ ተግባራትን እያከናወነ እንደሚገኝ ተናግረዋል።
በዚህ ዓመት ብቻ በ2016 ዓመተ ምህረት ለ119 ጉባኤ ቤቶች፣ ለ244 መምህራንና ለ2020 ለሚሆኑ ተማሪዎች ወይም ደቀ መዛሙርት ወደ 13 ሚሊዮን ብር በጅቶ በዚህ ዓመት ድጎማ እያደረገ ይገኛል።
በመጨረሻም ተመራቂ ደቀ መዛሙርቱ ማህበሩ ላመቻቸላቸው የትምህርት ዕድል ምስጋና በማቅረብ ቅድስት ቤተ ክርስቲያንን በኃላፊነት እንደሚያገለግሉ ገልጸዋል።
ተምረን ጨረስ ሳይሆን አሁን ጨረስን አንልም። ገና ስንት ትምህርት ይቀረናል፣ ገና ነው። ግን ትምህርት መጨረሻ ስለሌለው ከዚህ ወጥተንም ወደ ሌላ አገር ወደ ሌላ ቦታ የሚቀረን ትምህርት መጨረስ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከአስተምሮና ስርዓቷ ውጪ መጽሐፍትን በማሳተም የሚያሰራጩ አካላት ከጊዜ ወደ ጊዜ እየጨመሩ መጥተዋል። በዚህ ህገወጥ ድርጊት ምክንያት ምዕመናን ላይ የተሳሳተ ግንዛቤ እየተፈጠረ መሆኑም ተጠቁሟል። ውብሸት መገርሳ በጉዳዩ ላይ ተጨማሪ ይዞልናል።
የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የራሷ አስተምህሮና ስርዓት አላት። በዚሁ መሰረት ይህን የሚቆጣጠር መዋቅር በየደረጃው አዋቅራለች። ይሁን እንጂ ባለንበት ዘመን በሕገወጥ መንገድ ስሟን በመጠቀም ከሚመለከተው አካል እውቅናና ፈቃድ ሳይሰጥ እየታተሙ የሚሰራጩ መጻሕፍት መኖራቸውን በማኅበረ ቅዱሳን ኤዲቶሪያል ቦርድ ማስተባበሪያ ምክትል ኃላፊ የሆኑት መምህር ኃይለ ኢየሱስ ብያ ይናገራሉ።
በግለሰብ ደረጃም በቡድንም በተለያየ መልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ የተዘጋጀ የታተመ እያሉ በቤተክርስቲያን ዙሪያ የሚሸጡ የሚታተሙ ብዙ እናያለን። ሂደቱ ህገወጥ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ወይም አስተምህሮ የጠበቁ ለማለት ቤተክርስቲያን የራሷን የቻለ መዋቅር ሰጥታለች። እነዚህ ነገሮች የሚያይ የሚመረምር ይቻላል አይቻልም፣ ለምእመናን መሰራጨት ቤተክርስቲያኗን ይወክላል አይወክልም እንዲል ያዛል በቃለ ዓዋዲውም በቤተክርስቲያኗ ሕግም። እና በአሁኑ ሰዓት የቁጥጥር ማነስ በመኖሩ ምክንያት በቤተክርስቲያኗ ስም እያሳተሙ እያሰራጩ ቤተክርስቲያኗን በከፍተኛ ማወክ ላይ ነው የሚገኘው።
በህገወጥ መንገድ የሚሰራጩት እነዚህ መጻሕፍት የቤተ ክርስቲያኗን አቋምና አስተምህሮ የማያሳዩ ናቸው። በዚህም ከእምነቱ ውጭ ያሉ አካላትን የሚያስቆጡ ከመሆናቸውም ባሻገር ቤተ ክርስቲያኗንና ምዕመናንን እስከ ሞት ያደረሰ ዋጋ ሲያስከፍሉም ይስተዋላል። እንደ መምህር ኃይለ ኢየሱስ ማብራሪያ በምዕመናን ላይም ከቤተ ክርስቲያን አስተምህሮ ውጭ የሆኑ ግንዛቤዎችን እየፈጠሩ ይገኛሉ።
በቤተ ክርስቲያናችን ደግሞ አስተምህሮዋ፣ ዶግማዋ፣ ቅኖኗ፣ ትውፊቷ፣ ታሪኳ አንድ አይነት ተመሳሳይ የሆነ ከላይ እስከታች አንድ አይነት አስተሳሰብና አስተምህሮ ሆኖ ሳለ ግለሰቦች የራሳቸውን እውቀት፣ ችሎታ፣ አመለካከት፣ ትርክት በቤተ ክርስቲያኗ ስም እንደተፈቀደና እንደሆነ ቤተ ክርስቲያን recognized እንዳደረገችው አድርገው በማሰራጫታቸው ክርስቲያን የምእመናን ሕይወት ላይ እንዲህም ይቻላል እንዲህም አይቻልም ምን አለበት የሚሉ የተለያዩ አመለካከቶችን አረዳዶችን ፈጥረዋል። ወደፊትም ይፈጥራል።
መምህር ኃይለ ኢየሱስ አክለውም ምዕመናን የሚጠቀሟቸውን መጻሕፍት በሊቃውንት ጉባኤ ሕጋዊ ውክልና ከተሰጣቸው አካላት በማረጋገጥ እንዲጠቀሙ አሳስበዋል።
የቱ ነው ትክክሉ የሚለውን ሲኖዶስ የሚሰጣቸው መግለጫዎች በዓላትን አስመልክቶ አጽዋማትን ተመልክቶ በቃ ምእመናን እንድንፈጽም የሚለቃቸው መመሪያዎች አሉ። ከዛ ሊቃውንት ጉባኤ ፈቅዶ የሚታተሙ የቤተክርስቲያኗ ማተሚያ ቤቶችም አሉ። እንደገና በሊቃውንት ጉባኤ ይሁንታ ያገኙ መጽሐፍት አሉ።
ከዛ አልፎ ደግሞ አልፎ አልፎ ለምሳሌ ማህበረ ቅዱሳንም ለስራው ፍጥነት ሲባል የሊቃውንት ጉባኤ ውክልና የተሰጠው አለ። Editorial edit እንዲያደርግ የተሰጠው አለ። ከዛ ቅድም እንዳልነው በሀገረ ስብከት ደረጃ ሊቃውንት ጉባኤ አለ። በአጥቢያ ደረጃ ትምህርት ክፍል አለ፣ ስብከተ ወንጌል ክፍሉ አለ። ለምእመናን መሰራጨት ይችላል አይችልም ብሎ የሚያይ ይህንን check ማድረግ አለባቸው ምእመናን።
በማህበረ ቅዱሳን የጥናትና ምርምር ማዕከል ከቅድስት ቤተ ክርስቲያን ጋር ተዛማጅነት ባላቸው የተለያዩ ጉዳዮች ላይ ጥናቶችን ከማዘጋጀት ባሻገር ተግባራዊና ተደራሽ በማድረግ ላይ እንደሚገኝ ተገለጸ። ማዕከሉ ሃይማኖታዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ መፍትሄ አመላካች የሆኑ ጥናቶችን በማዘጋጀት ለ9ኛ ጊዜ የጥናት መጽሔት ጆርናል ሊያሳትም መሆኑም ተጠቁሟል። ቤተ ማርያም ተብትሜ በጉዳዩ ላይ ተጨማሪ ይዟል።
በማኅበረ ቅዱሳን የጥናትና ምርምር ማዕከል ከቅድስት ቤተ ክርስቲያን ጋር ተዛማችነት ባላቸው ሃይማኖታዊ፣ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በርካታ ምሁራንን በማሳተፍ መፍትሄ አመላካች የሆኑ ጥናቶችን አዘጋጅቶ በማሳተም ለሕዝብ ያቀርባል። የማዕከሉ ምክትል ዳይሬክተር ዲያቆን ኃይሌ ደርበው ማዕከሉ ትኩረታቸውን በተለያዩ ጉዳዮች ላይ አድርገው ጥናት የሚያካሂዱ ምሁራንን በማሰባሰብ የሚያዘጋጃቸውን ጥናቶች ተግባራዊ ብሎም ተደራሽ ከማድረግ አንጻር ሰፊ ስራ እየሰራ እንደሚገኝ ተናግረዋል።
ከ2001 ዓመተ ምህረት ጀምሮ የሰራቸውን ስራዎች በተለያየ ሁኔታ ያው ሲያቀርብ ቆይቷል። በትልቁ አንዱ የሚሰራው የኢትዮጵያ ቤተክርስቲያን ጥናት መጽሔትን ማሳተም ነው። ይህ የኢትዮጵያ ቤተክርስቲያን ጥናት መጽሔት የተለያዩ ምሁራን በተለያዩ ዘርፎች ያጠኗቸውን ጥናቶች እንዲያመጡ በማድረግ ባለን ጠንካራ የ editorial board ተጠቅመን ደግሞ እነዚያን ጥናቶች scientific በሆነ way በትክክል review እንዲደረጉ በማድረግ የህትመት ስራዎችን ሲሰራ ቆይቷል ጥናትና ምርምር ማዕከሉ። ስለዚህ እስካሁን ድረስ ወደ 8 የሚያክሉ የጥናት መጽሔቶችን አሳትሟል። በእነዚህ 8 የጥናት መጽሔቶች ደግሞ ከ50 በላይ ወደ 50 ገደማ የሚያህሉ የጥናት ውጤቶች እንዲታተሙና እነዚህ ደግሞ ለምእመናን በተለያየ መንገድ ተደራሽ እንዲሆኑ ተደርጓል ማለት ነው። አሁን በቅርቡ የምናሳትመው ቁጥር 9 የኢትዮጵያ ቤተክርስቲያን ጥናት መጽሔት ይኖረናል።
ዲያቆን ኃይሌ ከጉዳዩ አስፈላጊነት አንጻር ከሚመለከተው የቤተ ክርስቲያን አካል ለጉዳዩ የተሰጠው ትኩረት አናሳ መሆኑንም አንስተዋል።
የጥናትና ምርምር ማዕከል ወይም ደግሞ የጥናትና ምርምር ተቋም ካለ ቤተክርስቲያን የሚመጡ ችግሮቿን በሙሉ የምትፈታበት፣ ያለፉትን ደግሞ የምትገመግምበት፣ የምታጠናበት የራስ የሆነ መንገድ ይኖራል ማለት ነው። ልክ በጣም ብዙ መምሪያዎች እንዳሉ ሁሉ መምሪያዎች አሉ። ልክ እንደዛ ሁሉ አንድ የጥናትና ምርምር ተቋም ከዛም በላይ ሁለት ሶስት እንደየዘርፉ ቤተክርስቲያን ተቋም ሊኖራት ይገባል። እኛ እንደ ጥናትና ምርምር ማዕከል የምናደርጋቸው አገልግሎቶች አብረን ከቅድስት ሥላሴ ዩኒቨርሲቲ ጋር በመሆን ቤተክርስቲያን ጋር ካሉ መምሪያዎች ጋር በመሆን የጥናት ጉባኤዎችን ስናዘጋጅ ቆይተናል። አሁንም ወደፊትም መስራት የምንፈልጋቸው በጣም ዘርፈ ብዙ ጉዳዮች ይኖራሉ ማለት ነው። ግን ያለው እገዛ ያለው ቤተክርስቲያን እያደረገችው ያለው ነገር ግን በሚፈለገው ልክ አይደለም ማለት ይቻላል። ምክንያቱም ጥናትና ምርምር ተቋም ካለ ሁሉም ልጆቿ ወደዚህ መሰብሰብ ትችላለች። ጥናትና ምርምር ማዕከሉ ብዙ ምሁራንን የሚፈልግ እንኳ ቢሆን እኛ ጋር engage አድርገው proposal በማዘጋጀት ወደ ጥናት የሚደርሱ እንትኖችን ደግሞ ነገር በመስራት የሚሳተፉ ምሁራን እንኳ ቢኖሩ ያ በቂ አይደለም። ምክንያቱም ቤተክርስቲያን ብዙ ልጆች ነው ያሏት፣ በተለያዩ ተቋማት የሚሰሩ ትላልቅ ምሁራን ያላት ቤተክርስቲያን ናት። ስለዚህ ከዚህ አንጻር በቂ ነው በቂ አይደለም። ምሁራን መጥተው ከኛ ጋር አሁንም አብረው መስራት ይችላሉ ብዬ ነው የማስበው።
በመጨረሻም ማዕከሉ በቅድስት ቤተ ክርስቲያን ላይ የሚስተዋሉ ልዩ ልዩ ችግሮችን ሳይንሳዊና በጥናት በተደገፈ መልኩ ለመቅረፍ አይነተ ብዙ ተግባራትን ቢያከናውንም የኦርቶዶክሳውያን ምሁራን ተሳትፎ ማነስ ብሎም የበጀት እጥረት መኖሩ በአገልግሎቱ ላይ ተግዳሮት መሆኑን አንስተዋል።
ክቡራንና ክቡራን ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል የመነኮሳ አባት የሆኑትን አባ ጳኩሚስን አስመልክቶ ባልደረባችን ውብሸት መገርሳ መረጃ ያቀርብልናል። ተከታትለን እንመለስ።
በትውልድ ግብፃዊ ሲሆን ወደ ምንኩስናው ዓለም የመጣው በታላቁ አባ ጰላሞን አማካኝነት ነው። ለተወሰነ ጊዜም መንፈሳዊ አባቱን እየረዳ ሕይወተ ምንኩስናን አጥንቷል። የመነኮሳት አባት አባ ጳኩሚስ በመንፈሳዊ ሕይወት በተጋድሎ እየበረታ ሲሄድ ከአባ ጰላሞን ተለይቶ ማኅበር መስርቶ እንዲኖር የእግዚአብሔር መልአክ ስላዘዘው በሥርዓተ ገዳም የሚመራ የመጀመሪያውን ገዳም መሰረተ። ቅዱስ ጳኩሚስ አካሉ አልቆ በአጥንቶቹ እስኪቆም ድረስ ይጾማል። አርብ አርብ የጌታችንን ሕማም እያሰበ እምባውና ላቡ አካባቢውን እስኪያጨቀይ ድረስ በእንባ በመስገድ ያሳልፋል። ጌታችንም መስቀል ተሸክሞ ይታየው ነበር።
ቅዱስ ጳኩሚስ በርካታ መንፈሳዊ ፍሬዎችን አፍርቷል። ከእነዚህም ውስጥ ገዳማትን አቋቁሟል። ስርዓተ መነኮሳት አዘጋጅቷል። መነኮሳት ስጋዊም ሆነ መንፈሳዊ ሹመትን እንዲሸሹ አድርጓል። ከገዳማቸው በፍጹም እንዳይወጡ ከልክሏል። ከዚህ በተጨማሪ ከግብፅ ውጭ ምንኩስናን ያስፋፉ እንደነ አቡነ አረጋዊ ያሉ አባቶችን አስተምሮ አመንኩሷል። እነዚህንና በርካታ ስራዎችን ሰርቶ ወደ ወደደው እግዚአብሔር ግንቦት 14 ቀን ሄዷል። የጻድቁ መነኮስ ጸጋና በረከት ከሁላችን ጋር ይሁን፣ አሜን።
ክቡራንና ክቡራት ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እዚህ ጋር ተጠናቀቁ። የዕለቱን ዜናዎች ወደ እናንተ ማድረሱ በኩል ሄኖክ ደስታ አብሬያችሁ ቆይታ አድርጋለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።